ሰላም፣ እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ እስቲ የ chicken fajita እንሰራለን። እስቲ አብረን አሰራሩን ከመጀመሪያ ጀምረን። የዶሮ صدر ነው ያለኝ ወይም breast። ይህንን ሶስት ቦታ በስሱ አካፍለዋለሁ ማለት ነው። እንደዚህ እንደዚህ በስስስ አድርጌ እነዚህ ትንንሾች ስለሆኑ እንግዲህ ሁሉንም በዚህ መልኩ ከትፌው አዘጋጅቻለሁኝ። በንጹህ ሳህን ላይ በዚህ መልሰዋለሁ። የተፈጨ ነጭ ሽንኩርት አዘጋጅቻለሁ። በዚህ መጠን ማለት ነው። ጨው ሳይበዛ ትንሽ ጨምርበታለሁ። Oregano ትንሽ፣ ملح ليمون የሎሚ ጨው ማለት ነው። Black pepper ወይም فلفل أسود ትንሽ፣ ፓፕሪካ፣ የፋሂታ ቅመም፣ chicken pepper የዶሮ ቅመም፣ Chili powder ወይም የተፈጨ በርበሬ፣ ሌላ ያደባልቃቸዋለሁ።
ወይም خل ወይም white vinegar ግማሽ ሲኒ፣ Olive oil ግማሽ ሲኒ፣ ሎሚ ይቀረኛል። ሎሚ ጨምርበታለሁ። ሎሚ ከላይ ላይ ነው የምጨምረው። እንግዲህ እንደዚህ ዝፍዝፍ አድርገን ለአንድ ሰዓት እናቆየውና ከዛ ወደ መጥበሻው እንጠብሳለን ማለት ነው። እኔ አሁን خبز ከውጭ የሚገዛው በጣም ውድ ነው። የፈሂታ ወይም የሳንድዊች خبز ቶርቴላ ይባላል። እኔ ደግሞ ቤት ውስጥ በቀላሉ መልኩ በዚህ መልኩ አዘጋጀዋለሁ ማለት ነው። በጣም ስስ፣ እጅግ በጣም soft። እንግዲህ ፈሂታዬ ይሄንን መስሏል። ግማሹ ተበልቷል። እንግዲህ ይሄንን በረጃጅሙ ነው የምከትፈው። ኩብዜን እያዘጋጀው ነው።
ቶርቴላ خبز ይባላል ማለት ነው። ምንም ነገር የለበትም፣ ጨው ነው። ለመቅረጽ ከመጀመሪያው ስላልተመቸኝ ጨውና 2 ማንኪያ حليب powder አድርጌበታለሁ። እንግዲህ እንደዚህ خبز በምንጋግርበት ጊዜ በንጹህ ፎጣ እንደዚህ ማዘጋጀት ነው። እንዴት እንደሚያምር ስስነቱ! ሳንዱች በዚህ ላይ አድርገው ይበላሉ ማለት ነው። እንዴት እንደሚያምር! የምን ቱርቴላ ከውጭ መግዛት ነው። ሰባት ፍሬው 7 ድርሃም እንደዛ ነው የሚሆነው። በጣም ውድ ነው ከውጭ ስንገዛ ይሄንን ማለት ነው። ስለዚህ ቤት ውስጥ ራሳችን fresh አዘጋጅተን ቤት ውስጥ መጠቀም። እንደዚህ እያደረኩ ሸፈን እያደረኩኝ በእንደዚህ አይነት ምጣድ ራሴ ጋግረዋለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ሰው ስላለ በነፃነት ያልቀረጽኩት፣ በልተውልኛል ሰዎች እና ይህን ይመስላል። ትንሽ 2 ደቂቃ ምናምን ነው ለብ ለብ ያደረኩት። ሽንኩርቱን መጀመሪያ በዘይት ዘይቱን ጠበስ አደረኩኝ። ከዛ ቃሪያውን slice እንደዚህ ከጨመርኩኝ ይሄ በልተውታል። ይሄ جبن مبشور ሳይሆን جبن የፈሂታ جبن አልመራይ ይሄ ነው። ይሄ ሶስ ነው። ሶሱ لبنة روب yogurt ና لبنة ነው። እንግዲህ ይመስላል። ዶሮውን እንደዚህ ቆራርጬ ያለው ግን ጨርሰውታል። እንግዲህ ይህን ይመስላል ፈሂታ بطاطا مشوي። ከዚህ ጋር አንድ ላይ እያደረጉ በዛ خبز ላይ ጨምሮ መብላት ነው ማለት ነው።